ሰላም ጤና ይስጥልን፣ እንደምን አምሽታችኋል የተወደዳችሁ ተመልካቾቻችን። ከአባይ ቴሌቪዥን የሚተላለፍላችሁ የዕለት ሐሙስ ሚያዝያ 29 2016 አውደ ዜና ተጀምሯል። በምሽቱ የዜና እወጃችን በርካታ ዘገባዎችን ወደ እናንተ እናደርሳለን። የቢዝነስና የምጣኔ ሀብት ዘገባዎች ሰዓቱን ጠብቆ ወደ እናንተ ይደርሳል። ዜናውን እየመራው ዳሩ ሰላም ተሾመ ከእናንተ ጋር ቆይታ አደርጋለሁ። አብራችሁን ቆዩ። በመጀመሪያው ክፍለ ጊዜ የመረጃ ጥንቅራችን የሀገራዊ ምክክር ኮሚሽን የኢትዮጵያ ኦርቶዶክስ ቤተ ክርስቲያን ቅሬታን በመቀበል ለውይይት ዝግጁ መሆኑን ማስታወቁን፣ የፌዴራል መጅሊስ የ2016 የሪሚዲያል ተማሪዎች የመፈተኛ የጊዜ ሰሌዳ ከኢድ አልአድሃ አረፋ በዓል ጋር በሚጋጭ መልኩ መሰጠቱን በመጥቀስ ማስተካከያ እንዲደረግ ማሳሰቡን፣ እንዲሁም እነ ቀሲስ በላይ ማረሚያ ቤት ሆነው ጉዳያቸውን እንዲከታተሉ መታዘዛቸውን የተመለከቱ መረጃዎችን ወደ እናንተ እናደርስላችኋለን። አብራችሁን ቆዩ። በቅድሚያም የሀገራዊ ምክክር ኮሚሽን የኢትዮጵያ ኦርቶዶክስ ቤተ ክርስቲያን ቅሬታን በመቀበል ለውይይት ዝግጁ መሆኑን ገለጸ። የኢትዮጵያ ኦርቶዶክስ ቤተ ክርስቲያን በሀገራዊ ምክክር እንድትሳተፍ ኮሚሽኑ ጥሪ ባለማቅረቡ ቅዱስ ሲኖዶሱ ቅር መሰኘቱን ያስታወቀ ሲሆን፣ የምክክር ኮሚሽኑ የቤተ ክርስቲያኗን ቅሬታ በተመለከተ ምላሽ ሰጥቷል። የኢትዮጵያ ሀገራዊ ምክክር ኮሚሽን ባወጣው መግለጫም የባለድርሻ አካላትን ተሳትፎ ለማረጋገጥ ትኩረት ሰጥቶ እንደሚሰራ ገልጿል። የቅዱስ ሲኖዶሱ ምልአተ ጉባኤ ለሀገራዊ ምክክሩ ትኩረት በመስጠት በመምከሩና ቅሬታ ያሳደሩ ጉዳዮችንም ከኮሚሽኑ ጋር በቅርበት በመወያየት ለመፍታት መወሰኑን በአክብሮት የምንመለከተው ጉዳይ ነው ያለው ኮሚሽኑ፣ ገና ስራውን እንደጀመረ የመግባቢያ ሰነድ የተፈራረመው ከአምስቱ ተባባሪ አካላት አንዱ ከሆነው ከኢትዮጵያ የሃይማኖት ተቋማት ጉባኤ ጋር መሆኑንም አስታውሷል። ኮሚሽኑ ሌሎች ተባባሪ አካላትን ጨምሮ ከጉባኤው ጋር ከመነሻው ጀምሮ በትብብር በመስራት ላይ እንደሚገኝም አክሏል። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ኮሚሽኑ ከሃይማኖት ተቋማት ጉባኤው ጋር በተፈራረመው የመግባቢያ ስምምነት የሌሎች የእምነት ተቋማትን ከሚወክሉ ተወካዮች ጋር በመሆን በክልሎችና ከተማ አስተዳደሮች ካሉ ሀገረ ስብከቶች የሃይማኖት መሪዎችን በመመደብ የተሳታፊ ልየታው ውጤታማ እንዲሆን ከፍተኛ አስተዋጽኦ ስታደርግ መቆየቷን ገልጾ ለዚህም አስተዋጽኦ ምስጋናውን አቅርቧል። ኮሚሽኑ አክሎም ከቤተ ክርስቲያኗ ጋር ቅዱስ ሲኖዶሱ ጽሕፈት ቤት ድረስ በመገኘት ለመወያየት ዝግጁ መሆኑን ገልጾ ይህ የአካታችነት መርህ ከሁሉም የሃይማኖት ተቋማት ጋር በእኩልነት የሚተገበር መሆኑንም አስታውቋል። በኮሚሽኑ ላይ ቅሬታ ያቀረበው ሲኖዶሱ የቤተ ክርስቲያኒቱ ተሳትፎና አጀንዳ የማቅረብ መብቷ እንዲረጋገጥ ከኮሚሽኑ ጋር በመነጋገር ጉዳዩን ተከታትሎ ለፍጻሜ የሚያበቃ ኮሚቴ መሰየሙንም አስታውቋል። የፌዴራል መጅሊስ የ2016 የሪሚዲያል ተማሪዎች የመፈተኛ የጊዜ ሰሌዳ ከኢድ አል አድሃ አረፋ በዓል ጋር በሚጋጭ መልኩ መሰጠቱን በመጥቀስ ማስተካከያ እንዲደረግ አሳሰበ። የ2016 የሪሚዲያል የተፈጥሮ ሳይንስ ተማሪዎች የመፈተኛ ጊዜ ከኢድ አልአድሃ አረፋ በዓል ጋር በሚጋጭ መልኩ ከሰኔ 6 እስከ ሰኔ 10 መሰጠቱን የፌዴራል መጅሊስ ተቃውሟል። በበዓል ቀናት ሆነ ማግስት የሚወጡ የፈተና ሰሌዳ አግባብነት የሌለው ነው ያሉት የፌዴራል መጅሊስ ዋና ስራ አስኪያጅ አቶ ከማል ሀሩን ትምህርት ሚኒስቴር መፍትሄ እንዲሰጥም ጠይቀዋል። የተማሪዎች የመፈተኛ የጊዜ ሰሌዳ የሙስሊሙን በዓላት ታሳቢ አድርገው መውጣት አለባቸው ያሉት የፌዴራል መጅሊሱ ዋና ስራ አስኪያጁ የበዓል ቀናትን ታሳቢ ያላደረገ የፈተና የጊዜ ሰሌዳ አወጣት አግባብነት የሌለውና በተማሪዎች የስነ ልቦና አልፎም ውጤታቸው ላይ አሉታዊ ተጽዕኖ አለው ብለዋል። መጅሊሱ ባሳለፍነው ዓመት ጀምሮ በዚህ ዙሪያ ከትምህርት ሚኒስቴር ጋር መነጋገሩ የተገለጸ ሲሆን ችግሩን በዘላቂነት ለመፍታትም ይሰራል ተብሏል። የፈተናው መርሃ ግብር ፈተናው ከሰኔ 3 እስከ ሰኔ 10 2016 ዓ.ም እንደሚሰጥ ያስታወቀው ትምህርት ሚኒስቴር በዚህም የማህበራዊ ሳይንስ ተማሪዎች ከሰኔ 3 እስከ ሰኔ 6 እንዲሁም የተፈጥሮ ሳይንስ ተማሪዎች ከሰኔ 6 እስከ ሰኔ 10 ፈተናውን እንደሚወስዱ ይጠበቃል። የመጅሊሱን ቅሬታ በተመለከተ ከትምህርት ሚኒስቴር እስካሁን የተባለ ነገር የለም። እነ ቀሲስ በላይ ማረሚያ ቤት ሆነው ጉዳያቸውን እንዲከታተሉ ታዘዘ።
ከአፍሪካ ህብረት ሂሳብ 6 ሚሊዮን 50 ሺህ ዶላር የምዝበራ ሙከራ ጋር ተያይዞ የተከሰሱት እነ ቀሲስ በላይ መኮንን ማረሚያ ቤት ቆይተው ጉዳያቸውን እንዲከታተሉ የፌዴራል ከፍተኛ ፍርድ ቤት ልደታ ምድብ ሶስተኛ የሙስና ጉዳዮች ወንጀል ችሎት ትዕዛዝ ሰጥቷል። በዚህ ክስ መዝገብ ከአንደኛ እስከ ሶስተኛ ተራ ቁጥር የተጠቀሱት ተከሳሾች ችሎት የቀረቡ ሲሆን አራተኛና አምስተኛ ተከሳሾች ዛሬም ችሎት አለመቅረባቸው ተገልጿል። ችሎቱ ከዚህ በፊት በነበረ ቀጠሮ ተከሳሾች ክሱ እንዲሻሻልላቸው ያቀረቡት የመጀመሪያ ደረጃ የክስ መቃወሚያ ላይ ብይን ለመስጠትና ዘግይተው የዋስትና ጥያቄ ባቀረቡት ሶስተኛ ተከሳሽ ዋስትና ላይ ብይን ለመስጠት ቀጠሮ ነበር። በዚህም ዘግይተው የዋስትና ጥያቄ ባቀረቡት ሶስተኛ ተከሳሽ ፍርድ ቤቱ ከ10 ዓመት በላይ በሚያስቀጣ ድንጋጌ መከሰሳቸውን ጠቅሶ የዋስትና ጥያቄውን ውድቅ አድርጓል። ተከሳሾቹ በክሱ ላይ የተጠቀሰውን የወንጀል ድርጊት መፈጸማቸውንና አለመፈጸማቸውን የማረጋገጫ ጥያቄ በፍርድ ቤት የተጠየቁ ሲሆን ወንጀሉን አለመፈጸማቸውን ጠቅሰው የእምነት ክህደት ቃላቸውን ሰጥተዋል። አቃቢ ሕግ ምስክሮች እንዲሰሙለት ባቀረበው ጥያቄ መሰረት ፍርድ ቤቱ የምስክሮችን ቃል ለመስማት ለሰኔ 26 እና ሰኔ 27 ቀን 2016 ዓ.ም ተለዋጭ ቀጠሮ ሰጥቷል። አራተኛና አምስተኛ ተከሳሾችን በሚመለከት ፖሊስ አራተኛ ተከሳሽ ይኖሩበታል የተባለው ቦታ የጸጥታ ችግር እንዳለ ጠቅሶ አምስተኛ ተከሳሽ ደግሞ በአድራሻቸው አለመገኘታቸውን ገልጾ ተጨማሪ ጊዜ እንዲሰጠው በጽሁፍ ጠይቋል። ፍርድ ቤቱም ፖሊስ አራተኛ ተከሳሽ ያሉበት ቦታ የጸጥታ ችግር ስለመኖሩ ማረጋገጫ እንዲያቀርብ ያዘዘ ሲሆን አምስተኛ ተከሳሽን የወረዳው ነዋሪ መሆናቸው ወይም አለመሆናቸውን ከወረዳው ማረጋገጫ እንዲያቀርብ ትዕዛዝ ሰጥቷል ሲል ኤፍቢሲ ዘግቧል። የተወደዳችሁ ተመልካቾቻችን፣ እየተከታተላችሁት ያላችሁት ከአባይ ቴሌቪዥን የአውደ ዜና የመረጃ ሰዓታችን አሁንም ቀጥሏል። ወደ ሁለተኛው የመረጃ ጥንቅራችን ስናልፍ ደግሞ የኢትዮጵያ ወንጌል አማኞች አብያተ ክርስቲያናት ካውንስል የአራት አብያተ ክርስቲያናትና ሚኒስትሪዎች ሰርቲፊኬት መሰረዙን፣ ጉዳት የደረሰባቸው የኤሌክትሪክ መሰረተ ልማቶችን ጠግኖ ወደ ስራ ለማስገባት ቴክኒካል ቡድኖች ወደ ስራ መግባታቸውን ጨምሮ ሌሎች ጉዳዮችን እያሱ በለጠ ያቀርባቸዋል። አብራችሁን ቆዩ።
የኢትዮጵያ ወንጌል አማኞች አብያተ ክርስቲያናት ካውንስል የአራት አብያተ ክርስቲያናትና ሚኒስትሪዎችን ሰርተፊኬት ሰረዘ። የኢትዮጵያ ወንጌል አማኞች አብያተ ክርስቲያናት ካውንስል የአራት አብያተ ክርስቲያናትና ሚኒስትሪዎች ሰርተፊኬት እንዲሰረዝ መወሰኑን አስታውቋል። ሰርተፊኬታቸው የተሰረዘው God's Light Glory International Ministry ነቢይ ኢዮብ ጭሮ፣ ገዢው ዓለም አቀፍ የክርስቶስ ቤተ ክርስቲያን መጋቢ ካሳ ኪራጋ፣ የሰማይቱ ጽዮን ማህበርተኞች የክርስቶስ ቤተ ክርስቲያን መጋቢ ሚስጥሩ መዝገቡ እንዲሁም የእግዚአብሔር መንግስት እውነት ዓለም አቀፍ ሚኒስትሪ መጋቢ ቢንያም ሽታዬ ናቸው። ውሳኔ የተላለፈባቸው በስህተት ትምህርትና ልምምዶች ምክንያት ነውም ተብሏል። ካውንስሉ እነዚህ አካላት የተሰጣቸውን የሕግ ከለላ በመጠቀም ከመጽሐፍ ቅዱስ አስተምሮና ጤናማ ስነ ምግባር ውጭ የሆነ እንቅስቃሴ ሲያደርጉ እንደነበረ ገልጿል። ከዚህ ተግባራቸው ይመለሱ ዘንድም አስፈላጊው ትምህርትና ምክር ሲሰጥ ቆይቷል ያለው ካውንስሉ፣ ነገር ግን ምክሩን ተቀብለው ሕዝብን ከሚያሳስት ተግባራቸው ለመመለስ ፈቃደኛ ሆነው ባለመገኘታቸው ሰርተፊኬታቸው እንዲሰረዝ ተወስኗል ሲል ባወጣው መግለጫ አስታውቋል። ጉዳት የደረሰባቸውን የኤሌክትሪክ መሰረተ ልማቶችን ጠግኖ ወደ ስራ ለማስገባት ቴክኒካል ቡድኖች ወደ ስራ መግባታቸው ተገለጸ። በኦሮሚያ ክልል አራቱም የወለጋ ዞኖች በጸጥታ ችግር ምክንያት የተጎዱ የኤሌክትሪክ መሰረተ ልማቶችን ጠግኖ ወደ ስራ ለማስገባት አምስት ቴክኒካል ቡድኖች ተዋቅረው ወደ ስራ መግባታቸውን የኢትዮጵያ ኤሌክትሪክ አገልግሎት አስታውቋል። በዚህም የመጀመሪያው ቴክኒካል ቡድን ከጊምቢ እስከ ከመሺ ዞን የተዘረጉ የኤሌክትሪክ መሰረተ ልማቶችን በመጠገን ላይ ሲሆን፣ ሁለተኛው ቴክኒካል ቡድን ደግሞ ከጊዳና አያና እስከ ጃንግር ከተማ ያለውን የኤሌክትሪክ መሰረተ ልማት እየጠገነ እንደሚገኝ ተገልጿል። ሶስተኛው ቡድን ሆሮ ጉድሉ ከደሩ እስከ ቃዋ ከተማ የተጎዱ የኤሌክትሪክ መሰረተ ልማቶችን በመጠገን ላይ እንደሚገኝ ተገልጿል። ሁለቱ ቴክኒካል ቡድኖች ደግሞ በአራቱም ዞኖች እየተንቀሳቀሱ ትራንስፈርመሮችን የመቀየር ስራ በማከናወን ላይ ይገኛሉ። ጉዳት የደረሰባቸው የኤሌክትሪክ መሰረተ ልማቶችን የመጠገን ስራው ሲጠናቀቅ የኤሌክትሪክ ኃይል ተቋርጦባቸው የነበሩ ከተሞችና መንደሮች ዳግም የኃይሉ ተጠቃሚ እንደሚሆኑ ከተቋም ያገኘነው መረጃ ያመለክታል። በኢትዮጵያ በ2023 በብዛት ጎግል ላይ ከተፈለጉ ቃላቶች ውስጥ ኢትዮጵያ የሚለው ቃል ቀዳሚ መሆኑ ተጠቆመ። ጎግል በፈረንጆቹ 2023 ሰዎች በድረገጹ ላይ በመግባት በብዛት የፈለጓቸውን ቃላቶች ይፋ አድርጓል። በኢትዮጵያም ባሳለፍነው የፈረንጆቹ 2023 በአመቱ በብዛት ጎግል ላይ የተፈለጉ ቃላቶችን ይፋ ያደረገው ስታቲስታ የተባለ ድረገጽ ነው። በኢትዮጵያ በብዛት ጎግል ላይ ከተፈለጉ ቃላቶች ውስጥም ኢትዮጵያ የሚለው ቃል ቀዳሚ ነው የተባለ ሲሆን what is እና ቪዲዮ የሚለው ቃል ተከታዩን ደረጃ ይዘዋል ተብሏል። ከሶስቱ ቃላት በመቀጠልም vamos፣ ዩቲዩብ፣ Translate፣ ጉግል፣ ፕሪሚየር ሊግ የሚሉ ቃላቶችን በብዛት በኢትዮጵያውያን ጉግል ላይ የተፈለጉ ቃላቶች እንደሆኑ ተገልጿል። ከጉግል በተጨማሪም በዩቲዩብ ላይ በኢትዮጵያውያን በብዛት የተፈለጉ ቃላቶች ይፋ የተደረገ ሲሆን ሙዚቃ የሚለው ቃል ቀዳሚው ደረጃ መያዙን ሪፖርቱ ገልጿል። መዝሙር የሚለው ቃል ሁለተኛ ደረጃ ላይ ሲቀመጥ፣ new music የሚለው ቃልም ሶስተኛ ደረጃ ይዟል።
ተመልካቾቻችን፣ አሁን ደግሞ የቢዝነስና ምጣኔ ሀብት ጉዳዮች የሚቀርቡበት ሰዓት ላይ ደርሰናል። መረጃዎቹን ራቢያ ከድር ይዛለች። በድጋሚ አብራችሁ ቆዩ።
የአውደ ዜና የቢዝነስ መረጃ ሰዓታችን ላይ ነው የምንገኘው። ከቢዝነስ ዘገባዎቹ ጋር ራቢያ ከድር አብሬያችሁ ቆይታ አደርጋለሁ። ዳሽን ባንክ በፋይናንስ አካታችነት ዘርፍ በምስራቅ አፍሪካ ተሸላሚ ሆነ። ዳሽን ባንክ በፋይናንስ አካታችነት ዘርፍ ላበረከተው አስተዋጽኦ የ2004 የአፍሪካ ባንክ 4.0 ሽልማትን አሸንፏል። ሽልማቱን አስመልክቶ የእንኳን ደስ ያለህ መልእክት ያስተላለፉት የዳሽን ባንክ ዋና ስራ አስፈጻሚ አቶ አስፋው አለሙ ሽልማቱ በበለጠ እንድንሰራ የሚያበረታታ ነውም ብለዋል። እውቅናና ሽልማቱ ዳሽን ባንክ የፋይናንስ አካታችነትን ለመተግበር የሚያደርገውን ጥረት የሚያበረታታ መሆኑን ያብራሩት ዋና ስራ አስፈጻሚው በዘርፉ የተሰጠን አደራም ጭምር ነው ብለዋል። ዳሽን ባንክ በሚሰጠው ከወለድ ነጻ የባንክ አገልግሎት በቅርቡ ዓለም አቀፍ እውቅና ማግኘቱን ያስታወሱት ዋና ስራ አስፈጻሚው በሁሉም ዘርፍ አመርቂ ውጤት ለማስመዝገብ እየሰራ መሆኑንም ገልጸዋል። ከሰሞኑ በኬንያ ናይሮቢ በተካሄደው ጉባኤ ሽልማት የተበረከተላቸው ዳሽን ባንክ ከኢትዮ ቴሌኮም፣ ከኢግል ላይን ሲስተም ቴክኖሎጂ እና ከኢትዮጵያ አየር መንገድ ጋር በመተባበር ባቀረባቸው የተለያዩ አካታች የብድር አገልግሎት ለሽልማት እንዳበቁትም ተገልጿል። ባንኩ በቅርቡ ከኢግል ላይን ሲስተም ቴክኖሎጂ ጋር በመተባበር ያስጀመረውን የዱቤ ያለ አገልግሎትም ደንበኞች ዛሬ የሚጓዙባቸውን እቃዎች ከገዙ በኋላ ቆይተው የሚከፍሉበትን እድል ይፈጥራልም ተብሏል። በቅርቡ ከኢትዮጵያ አየር መንገድ ጋር በመተባበር እያቀረበ ያለው አገልግሎትም ደንበኞች ወደሚፈልጉት ቦታ በረራ ካደረጉ በኋላ ቆይተው የሚከፍሉበትን አማራጭ አቅርበዋል። ዓለም አቀፍ የፋይናንስ ኮርፖሬሽን IFC የላቀ ዓለም አቀፍ የንግድ ፋይናንስ አገልግሎት በሚሰጡ ባንኮች ዘርፍ በቅርቡ ዳሽን ባንክን ተሸላሚ ማድረጉም ይታወሳል። ቡና ለመጫን ወደ ቴፒ ከተማ ያመሩ ተሽከርካሪዎች እንዳይንቀሳቀሱ በመታገዳቸው ለኪሳራ እየተጋለጡ መሆናቸውን ነጋዴዎች ተናገሩ። ከ25 ቀናት በፊት ቡና ለመጫን ወደ ደቡብ ምዕራብ ክልል ቴፒ ከተማ ያመሩ የጭነት ተሽከርካሪዎች እንዳይንቀሳቀሱ መታገዳቸውን አሽከርካሪዎች ተናግረዋል። በሀገር ውስጥ የቡና ንግድ ስራ የተሰማሩና የገዙት ቡና እንዳይንቀሳቀስ የታገደባቸው ነጋዴዎች በህጋዊ መንገድ ከቴፒ ምርት ገበያ የገዙት ቡና እንደታገደባቸውም ገልጸዋል። የነጋዴዎቹን ቅሬታ በሚመለከት ምላሽ የሰጡት በኢትዮጵያ ምርት ገበያ የመጋዘንና ጥራት ምርት ኃላፊ አቶ ሀብታሙ መኮንን በበኩላቸው ተቋሙ ካሉት 13 የምርት መሰብሰቢያና መገበያ ማዕከል ውስጥ በሰባቱ ላይ መስተጓጎል እንደገጠመም ተናግረዋል። ከእነዚህ መካከል ቴፒ መጋዘን አንዱ ነው ያሉት አቶ ሀብታሙ ተሽከርካሪዎች ችግር ያጋጠማቸው የኢትዮጵያ ቡናና ሻይ ባለስልጣን ከግንቦት 16 ጀምሮ ወደ ውጭ ሀገር መላክ ያለበት ቡና ለሀገር ውስጥ ገበያ እየቀረበ ነው በሚል እግድ እንዲፈጽምም ደብዳቤ በመጻፉ እንደሆነም ተናግረዋል። ባለስልጣኑ በቴፒ፣ ቦንጋ፣ ጅማ፣ መቱ፣ ሚዛን አማን፣ ጎደሬ፣ መንገሽና ጊምቢ ቅርንጫፎች ግብይት የሚፈጸምባቸው የቡና ምርቶች የገበያ መዳረሻቸው ላይ ተጨማሪ ማጣራት ሳይደረግባቸው እንዳይንቀሳቀሱ እንዲደረግም ጠይቋል ሲልም አክሏል። በደቡብ ምዕራብ ክልል ስር ያሉ የቡና ግብይቶች የሚፈጸምባቸው የምርት ገበያ ማዕከላት ላይ አጋጥሞ ከነበረው መስተጓጎል ውስጥ ከቴፒ ውጭ የሌሎች መፈታቱን የሚናገሩት አቶ ሀብታሙ በቴፒ ግብይት የተፈጸመባቸው 1863 ኬሻ አጋጥሞ የነበረው ችግር በውይይት እንዲፈታ ከኢትዮጵያ ቡናና ሻይ ባለስልጣን ጋር መግባባት ላይ መደረሱን ተናግረዋል። በቡናና ሻይ ባለስልጣን የገበያ ልማትና ቁጥጥር ዘርፍ ምክትል ዋና ዳይሬክተር አቶ ሻፊ ኦመር በበኩላቸው ከቴፒ የምርት ገበያ ቅርንጫፍ እንዳይወጡ የተደረጉ ቡና የጫኑ ተሽከርካሪዎች ለውጭ ገበያ መዋል የነበረበት ገበያ ለሀገር ውስጥ ገበያ ለማቅረብ ሲሞክሩም ነው ብለዋል። የዓለም ሀገራት ብድር 97 ትሪሊዮን ዶላር መሻገሩንም የመንግስታቱ ድርጅት አስታወቀ። በ2023 በዓለም አቀፍ ደረጃ የሀገራት ብድር 97 ትሪሊዮን ዶላር መሻገሩን የተባበሩት መንግስታት ድርጅት አስታውቋል። የመንግስታቱ ድርጅት የንግድና ልማት ኤጀንሲ ባወጣው ሪፖርት የብድር ወለድ ምጣኔ ከፍተኛ መሆን ሀገራት ብድራቸውን ለመክፈል የሚያደርጉትን ጥረት አክብዶታልም ነው ያለው። ኤጀንሲው እንደገለጸው መንግስታት ያለባቸውን ብድር ከ2022 ዓመት አንጻር ሲወዳደር በ5.6 ትሪሊዮን ዶላር ጭማሪ አሳይቷልም ነው የተባለው። በዚህ የተነሳ በተለይ በማደግ ላይ ያሉ ሀገራት ትምህርት፣ ጤና፣ መንገድና ሌሎች መሰረተ ልማቶቻቸውን በማስኬድና ብድርን በመክፈል መካከል ተወጥረዋል ነው የተባለው። የ3.3 ቢሊዮን ሕዝብ መገኛ በሆነው በማደግ ላይ ባሉ ሀገራት ከሶስቱ አንዱ ለመሰረተ ልማት ከሚያወጡት ይልቅ ብድሮቻቸውን ለመክፈል የሚበጅቱት ገንዘብ ይልቃልም ተብሏል። ከኮሮና መከሰት በኋላ በቅጡ ባላገገመው የዓለም ምጣኔ ሀብት የወረርሽኙ ማብቃትን ተከትሎ የተፈጠሩ ጦርነቶችና ሌሎች ጂኦፖለቲካ ውጥረት የብድር ጫና እንዲያሻቅብ ምክንያት መሆኑም ተነግሯል። አሜሪካ በዓለም አቀፍ ደረጃ ከፍተኛ የመንግስታት ብድር ካለባቸው ሀገራት በ33 ትሪሊዮን ዶላር ቀዳሚዋ ስትሆን ቻይና በ15 ትሪሊዮን ዶላር፣ ጃፓን 10.6 ትሪሊዮን ዶላር በደረጃ ይካተታሉ። ከአፍሪካ ግብጽ በ377 ቢሊዮን ዶላር፣ ደቡብ አፍሪካ በ279 ቢሊዮን እና ናይጄሪያ ደግሞ በ173 ቢሊዮን ዶላር የመንግስታት ብድር በደረጃም ተቀምጠዋል። በተጨማሪም በአይኤምኤፍ እና የዓለም ባንክን ጨምሮ ለተለያዩ የገንዘብ ተቋማት 21 ቢሊዮን ዶላር ያበደረች ሲሆን ይህ ገንዘብ በድህነትና በማደግ ላይ ያሉ ሀገራት ኢኮኖሚ ድጋፍ ይውል ዘንድ ያለወለድ የሚሰጥ ገንዘብም ነው ተብሏል። የዕለቱ የአውደ ዜና የቢዝነስ መረጃችን ይህንን ይመስል ነበር። በያላችሁበት መልካም ጊዜ።
ከአባይ ቴሌቪዥን ሲተላለፍላችሁ የነበረው የዛሬው የዕለተ ሐሙስ ግንቦት 29 2016 የምሽቱ የመረጃ ሰዓታችን ይህን ይመስል ነበር። አብራችሁን ስለነበራችሁ ደግሞ ከልብ እያመሰገንን በያላችሁበት መልካም ምሽት ይሁንላችሁ።